እንደ ቅናት መጥፎ በሽታ የለም ስላችሁ በምክንያት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ሰላም፣ ሁሉ ደህና። እኔ ጋር አልሐምዱሊላህ ሰላም ነኝ። እናንተስ እንዴት አላችሁልኝ እላለሁኝ። እንግዲህ ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር ተመኘሁላችሁ። በየሰዓታችሁ አቆጣጠር ሰላም ለሀገራችን፣ ሰላም ለኢትዮጵያ፣ ሰላም ለሕዝባችን እያልኩኝ እንግዲህ ይህን ካልኩኝ እንግዲህ ቪዲዮውን ከወደዳችሁት እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እናመሰግናለን። Like like እያደረጋችሁ ቪዲዮውን በመጀመሪያ ማለት ነው እናሳስባለን። ስለዚህ እንደ ቅናት የቅናት ዶክተር የለውም፣ የቅናት ሐኪም የለውም። የቅናት ደግሞ ብር ሊያስተካክለው ገንዘብ ሊያስተካክለው አይችልም ማለት ነው። አሽሙርንና ቅናትን በጣም ከባድ በሽታ የበሽታ ክፉ ማለት ቅናት ነው። ቅናት ያለበት ሰው ሳይበላ ያድራል፣ ቤቱ ሳይዘጋ ያድራል። በቅናት አሻግሮ በመመልከት አሻግሮ በማየት ያንን ውብ የሆነ ሰው ያንን ያማረ ሰው ያ ሰው ግን ለፍቶ አዳሪ ነው። ለፍቶ ጥሮ ደክሞ አዳሪ ነው። አያችሁ። ስለዚህ ሩታዬ እኛ ከጎንሽ ነን፣ ከጎንሽ የኛ ጀግና መስዋዕትነት የከፈልሽ እህትሽ ግን አዎ እህትሽ ናት፣ ግን ወጥታ ባሽሙር ነው። ብዙ እህቶችሽ አሉ፣ ብዙ የማይበገሩ የመዳም ቅመሞች ያልተወራላቸው ያልተወሳላቸው ብዙ እህቶችሽ አሉ። ለ6 ወር ለ5 ወር ያህል አብረውሽ ካንቺ ጋራ 5 ወር ያህል አብረውሽ ካንቺ ጋር ወደፊት የሰው ወሬ ሳይበግራቸው የጠላት ወሬ ሳይበግራቸው ወደፊት አንቺ ጋር ወደፊት እያሉ አሉ ገና ያልተወራላቸው ልጆች። የእውነት የመዳም ቅመሞች ከመዳም ቅመሙ ከዚህው ማለት ነው። ስለዚህ አንቺም ጥላት አትስሚ፣ የኛ ጀግና ብዬሻለሁ ደጋግሜ ማለት ነው። አዎ ጥላት መጣ ብለሽ ኮሽ የማይል ደጅሽ የኔ ማር ብያለሁ። ስለዚህ ምንም እንዳታስቢ፣ ወደፊት ፍቅርሽን አጣጥሚ ማለት ነው። ሜላት በነገራችን ላይ የሚቀና ሰው ዶክተርም ሐኪምም በርም ሊገዛው ወይንም ደግሞ ሊያስታመመው አይችልም። ቅናት በጣም ከባድ ነው። ስለዚህ ቤተሰቦችሽንም ወደ ሚዲያ አታምጫቸው። ለምን ሰው ተነሳስቶ ይሰድብብሻል ቤተሰቦችሽን። ገብቶሻል። ቤተሰብን ደግሞ ወደ ሚዲያ ጎትቶ አምጥቶ ማሰደብ በጣም ትልቅ ትልቅ ስህተት ነው። ፎቶሽን ነበረ እኔ ያየሁት ቤተሰቦችን ይዤ ልመጣ ነው ምናምን ብለሽ ማለት ነው። ስለዚህ please እንደው በምን አይነት ሰው እናስዳኝሽ፣ በምን አይነት ሰው እንደው መልእክት እንላክብሽ፣ ምናልባት ትሰሚ ከሆነ ምናልባት ማለት ነው። ስለዚህ ያው ሰከን በይ ሩታዬ፣ ደግሞ የኛ እህት በርቺ ማለት ነው። በርቺ፣ ጠላት የማይበግርሽ። ሁላቸውም ትናንትና አይታችኋል። ሁላቸውም ጥርሳቸውን ብለው ነክሰው ነው ሁሉን ነገር ለማለፍ ብለው ማለት ነው። 5 ወር ያህል በቃ ብለው ጥርሳቸውን ንክስ አድርገው ማለት ነው። የእውነት ከወር ወራቶችን እየወለዱ ቀኖችን ቀን እየወለዳቸው ይሄዳሉ። ግን እነዚህ ልጆች ግን ፈተና የበዛባቸው ምናልባት ለፈተና በቃ ለፈተና የፈጠራቸው ልጆች ናቸው ብዬ ነው የማስበው። እና please እባክሽ አንቺም ባሽሙር አትናገሪ። ባሽሙር ነው ሁሉን ነገር። በጣም አሽሙረኛ ነሽ። እኔ በነገራችን ላይ ከንፈሩ ስስ ሰውና ቀጭን ሰዎችን ብዙም አላደንቃቸውም። ለምን ካልሽኝ በጣም መከረኛ ናቸው። መከራን ይዘው ነው የሚመጡት። በተለይ ከንፈራቸው ስስ ሰዎች ነገረኛ ናቸው ምናምን ትላለች አያቴና እውነት ትክክል ነች። ገብቶሻል። ስለዚህ በጣም ከባድ ናቸው። ነገረኛ ሰዎች መጥፎ ናቸው። በቃ ቅናት ደግሞ ያለበት ሰው ማንኛውም ሰው ቅናት ካለበት በፍጹም ሊያድግ አይችልም። ካለበትም ሊንቀሳቀስ አይችልም። እውነቱን ልንገርሽ፣ ለዛሬው ቢመስልሽም ቅናት ያለበት ሰው በጣም መጥፎ ነው፣ መጥፎ ነው። ግን ለዛ ሰው አንቺ ኸይር ነገር አስበሽ ብትሄጂ፣ ኸይር ነገር ብትይ ለአንቺ ብዙ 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 ዋጋ ታገኝበታለሽ። ልንገርሽ፣ አሽሙሮችሽንም ትተሽ መናገርሽንም ትተሽ ሌላ ሌላ ነገሩን ትተሽ ጥሩ ነገሮችን ይዘሽ ብትመጪ በጎንሽ የእውነት ነው የምልሽ በጣም ፍሬ ፍሬ ለዛ ያለው ነገር ታገኝበታለሽ። ጎጃም ምናለት ያለሽ የእውነት ነው የምልሽ። ስለዚህ ለዛ በቃ ለዛ የሚባል ነገር አለ። ገብቶሻል። ነገ ሌላ ቀን እነዚህ ልጆች ሊያልፍላቸው ይችላል። እነዚህ ልጆች ከዚህ ሁሉ መከራ ሊያልፉ ይችላል። ነገ ሌላ ቀን ነው በማለት ነው እነሱ ነገሮችን እም ብለው በጥርሳቸው ነክሰው ከንፈራቸውን ነክሰው በሆዳቸው ይዘው ገና ወጣት ልጆች ናቸው። ገና የሚቦርቁ ናቸው። በዚህ እድሜያቸው ጫና የዚህን ያክል ተደርጎባቸው አሽሙር የዚህን ያክል ጫና መጥቶባቸው በጎናቸው በቀኝም በግራም ተከበው እኮ ያሉ ልጆች ናቸው። በነገር ምን አደረጉሽ? ሰርተው ለበሉ፣ ትፍ ብለው ለበሉ፣ ስለተፋቀሩ እንዴ ምነው አንቺ እንደዚህ አብርሽ በቃ እኔን ያፍቀረኛል ሲስታ የምር ግልጹ ነው የምንነግርሽ ዛሬ ባሽሙር አትናገሪ። እኔ አሽሙረኛ ሰው አልወድም። የምር በሽታዬን ነው ያመጣችሁ ዛሬ። እቤቷ ነበርኩኝ እኔ። ስለዚህ ምንድን ነው አሽሙር በአሽሙር እኮ ነው ተናግራ የወጣች። ታያቸው፣ ልቀቂያቸው። ሩታዬ ደግሞ የእኛ ጀግና፣ አብርሽም ጀግና ነው። ልንገርሽ፣ ሰርቶ የሚበላ ኑሮን ለማሸነፍ የሚጣጣር ወንድማችን ነው። ከማንም ኪስ አውጥቶ ወይንም ደግሞ ከደጃፍሽ መጥቶ አውጥቶ የሚወስድ ልጅ አይደለም። እሱም ቢሆን ድንቅ ወንድማችን ነው። እሷም እንደዚህ ነው ጀግና፣ ለፍቅሯ መስዋዕትነት የምትከፍል። ትናንትናም ተናግሬዋለሁ፣ ዛሬም እደግመዋለሁ። ለምን በአሽሙር እየተናገ ስለሆነ። እሺ ዘመዶች መርቆሽ፣ እሺ እኛም አሚን ብለናል። የጋሽዬና የማየ ምርቃን አሚን መህራባ ብለናል። ችግር ስለዚህ መቅናት ደግሞ አደጋ ነው የሚያስከትለው። ገብቶሻል? መቅናት፣ ማልቀስ፣ ማዘን ሀዘንን ነው የሚያስከትል። ስለዚህ ታያቸው ልጆ please። እንደው በማንኛው ሰው እንደምንነግርሽም ማንኛውም ሰው እንደምንልክብሽም እግራ ገብቶናል። ስለዚህ please እባክሽ ታያቸው፣ በቃ ልጆችን ልቀቂያቸው። ሩታዬንም ልቀቂያት። አዎ እህትሽ ናት፣ እናምናለን፣ የእውነት እናምናለን፣ እህትሽ ናት። ግን በቃ ታያት። አሽሙር ተናግራ እኮ ነው የወጣች። ብዙ ልጆች ለእሷ መስዋዕትነት የሚከፍላሉ። የሚገርምሽ ነገር ከአረብ ሀገር ብዙ መስዋዕትነት ለሩታዬ አንድም ቀን ነገሮችን ሳይሰሙ መጥፎ ቃላቶችን መጥፎ ነገሮችን ከዛም ከዚህ መጣች። እኛ አንድና አንድ በሰውነቷና በሰውነቷ ብቻ ነው የምናከብራት ሰው በመሆኗ ብቻ ብለው ወይ ፍንከች ብለው ማለት ነው። ሩታዬ የዚህን ያክል ያበቀለችና ያፈራች ሰዎች ነች። አንቺ ባሽሙርን ብትናገሪ ብዙ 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 ሰዎች አፍርታለች ሩታዬ። ብዙ ተመልካቾችን አፍርታለች። ብዙ የሚወዷትን ሰው አፍርታለች። ስለዚህ please አሽሙሩን ተይው፣ ወደዛ ጣይው፣ ይቆይሽ፣ ይስሩበት፣ ይብሉበት፣ ይስሩበት። በቃ ታያቸው፣ ይመርባቸው፣ ይልበሱ፣ ታያቸው፣ ይቦርቁበት፣ እንደ እምቦሶቹ ይፈንጥዙበት። ታያቸው እምቦሳ ታስረው አድሮ እኮ ጠዋት ሲለቀቅ ፈንጥዞ ነው አይደል ከእናቱ ጉያ ሄደው የሚገባ። ስለዚህ እህትሽ ናት፣ እህትሽ አይደል? እህትሽ እኮ ናት። ሰው እህቱ ላይ ዘመቻ አይከፍትም። ትልቅ እህት እናት ማለት ነው። ዛሬም ደግመዋለሁ። ለሁለተኛ ቪዲዮ እየሰራው ነው። እኔ ሌላ ምልሽ ነገር የለኝም። ይሄ ምክር ነው። ገብቶሻል? አንቺ እንደውም የእናትሽ አባትሽ ልጅ አይደለች ነይ ሩታዬ፣ ነይ እኔና አንቺን እንመካከር ብለሽ በካሜራ ጀርባ ሆነሽ እህትሽን በጠረጴዛ ዙሪያ ነገሮችን ቁጭ ብላችሁ ሩታዬና አብርሽን ትናንትና አየሻችሁ አይደል? እነሱ ትናንትና ሲለቁ አንቺ ደግሞ እሾሆችሽን ምናምን ትሰበስቢና በጀርባ ታረጊና ቁጭ ታደርጊና እባቦችሽን ምናምን ቁጭ አድርግሽ በቃ ነገር የአንቺ ነገርሽ እባብ ያልኩሽ ነገሮችሽ እባብ ናቸው ካፍሽ የሚወጡት። አሽሙረኛ ነሽ። ትክክል ልንገርሽ እውነቱን እኔ ማንንም አልፈራም። እውነቱን ነው የምነግርሽ። እና አሽሙርን አታዝንቢ። በቃ እንደ ዝናብ ምንድን ነው ቡናሽን ጠጪ። አዎ መልካም ነው። ቡናውን ጠጪ፣ ለጤና ይበለልሽ። ምርቃኑን አዎ አሚን መህረባ ብለናል፣ እኛም ተቀብለናል። አዎ ስለዚህ ዱአውን ፍሬ በረካ ያድርገው። እነ ሩታዬንም ከበላ ከዚህ ውዥንብር ነገር አላህ ያውጣቸው። ኢንሻአላህ ነፃ አላህ ያውጣቸው። አሚን አሚን ብለናል እኛ ራሱ ዱአውን። አዎ ፍሬ አላህ ያድርጋቸው። የሚወልዱ የሚከብዱ አላህ ያድርጋቸው ማለት ነው። እንወዳችኋለን፣ እናከብራችኋለን። ወልደው ደግሞ የሚከብዱ አላህ ያድርጋቸው። ቤት ይዘው እንድናያቸው እንፈልጋለን። ትልቅ ደረጃ እንዲደርሱልንም እንፈልጋለን ማለት ነው። ስለዚህ አንቺ አሽሙርኝት አርፈሽ ቁጭ ስሪ፣ ስራሽን ደግሞ ስሪ፣ ስራሽን ስሪ በደንብ በጥመም ሆነ ከሰራሽ የሰው ልጅ ከሰራ ከማንም ከማንም አይተናነስም። ጠፈፍ ብሎ ከሰራ ነው። በዚህ መልኩ ሳይሆን ጠፈፍ ብሎ ከሰራ የሰው ልጅ ቅናት ያለበት ሰው ደግሞ የትም አይደርሰው። ልንገርሽ እውነቱ ቅናት ያለበት ሰው እንኳን በእህቶችሽ ላይ በሌሎቹ ላይ እንኳን በባዳዎቹ ላይ እንኳን ቅናት ካለብሽ ከፋቴ ሁልጊዜ ሰውነትሽ እያለቀ ነው የምትሄጂ። ከንፈርሽ እየሳሳ ይሄዳል፣ ምንጭርሽ እየሳሳ ይሄዳል፣ ሰውነትሽ እያለቀ ይሄዳል፣ ቆዳሽ ብቻ ይቀራል። በቃ ይሄ ነው። ቅናት ከሌለብሽ ግን ለዛ ሰው መጥፎ ካላሰብሽ አንቺ ራሱ ነፃ ትወጫለሽ። በቃ ይሄ ነው ሀሳቡ፣ ሁኔታውም ሂደቱም ይሄ ነው። ስለዚህ በማንኛው ሰው እንንገርሽ፣ በማንኛው ሰው እንላክብሽ። ታያት እንጂ እናትሽ ትስራበት። እቺ ምስኪን ልጅ፣ እቺ ጨዋ ልጅ፣ እኔ የእውነት አንጀቴን ነው የምትበላው ብታይ። እሷ ስትከፋ ማየት አልወድም። የእውነት እኔ በትናንትናው ቪዲዮዋቸው በጣም ነው ያዘንኩት በሁለታቸው በሀዘን ተውጠው በነገሮች ተውጠው በቃ ብለው ነው ጥርሳቸውን ነክሰው ነው ያለፉት ነገሮች ሁሉ። ለምን የሁሉ እየተሰማቸው ነው። ገባሽ? ስለዚህ ተይ ምላት፣ ተይ እባክሽ ተይ። ጥሩ ስም ነው ደግሞ ስምሽ እኮ ጥሩ እኮ ስም ነው እኮ ያልሺው። አይ ስምሽ ትልቅ ግን ሴትዮቱ ዝቅ ብለሽ በቃ የትልቅ ትንሽ ሆነሽ ነው የምትገኝ። ኧረ please።